ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ
ተቀባብቼ እንትን ብዬ ምናምን አቅቶኝ አይደለም። ይሄ simple ነገር ነው ለእኔ ማለት ነው። ገባክ? ነገር ግን እኔ ለመጋጥና ለመዋብ ምናምን ነገር ይኸውልህ ቦታና ጊዜ የለኝም። ገባክ? ይሄ artificial ነገር ለመጠቀምም እኔ አልሞክርም። ዛሬ ግን ይኸውልህ ውሌን ምኔን ድፍድፍ አድርጌ መጣሁ። ይሄ life እኔን ያቅተኛል? አያቅተኝም። ገባክ? አያቅተኝም። ነገር ግን artificial ነገሮችን እኔ ስለማልፈልጋቸው በማንነቴ በገጠር ልጅነቴ ስለማላፍር ነው ዛሬም ከነ ማንነቴ ገመናዬ ምናምን ነገር ኩሽና ጭምር ማለት ነው። ገባክ? የገጠር ኩሽና ጭምር ሰፈሬን ጭምር እንዳለ እየቀረጽኩኝ ምናምን የምለቅላችሁ እኔ በማንነቴ ስለማላፍር ስለምኮራም ጭምር ነው። ስለ እናቴ ደግሞ ማለት ነው የማታውቀው ነገር ካለ ይኸውልህ ትንገርክ ራሷ ጥግ ድረስ ማለት ነው።
መቀመጥ አልወድም፣ ስራ ወዳለሁ፣ መንቀሳቀስ ወዳለሁ። የራሴ ፍላጎቴ ነው። ልስራ፣ ልጥረግ፣ እበቴን ጠርጌ ልጣል ለጎመኔ ያልኩኝ እኔ ነኝ፣ እሷ አይደለችም። መስራት ደግሞ ያለባት ነገር እስከ ጥግ ከሳኡዲ ሙና ገብታ ሙና ሰርታልኛለች። አላህ ደግሞ የኸይር ጀዛ ለእሷ ይክፈል። አንተ ደግሞ ይሄ ክፋት የምታወራ አላህ የስራህን ይስጥ። ሌላ ምንለው ነገር የለም። እኔ ብስሚላህ ረህማንም ዛሬ የምትሰድቧት ካላችሁ አላህ የስራችሁን ይስጣችሁ።
አሚን። አሚን ወላሂ።
ካላህ የበለጠ የሚከፍለው የለም።
አሚን።
ሰው አይከፍልም።
እውነት ነው።
ዛሬ ውስጥ ለውስጥ እንደ ጥቁር እባብ አንተ ደግሞ ለእኔ አንድ ብር የረዳኝ ነገር አለ ወይ?
ታውቃለች።
ዛሬ ልጄን ምን ልትሆን አደባባይ ወጥተ ሚዲያ ላይ ወጥተ እበት እንደዚህ ልለቅልቅሽ፣ እበቱ መለቅለቅ አንቺ ነበርሽ። ምን ማለት እንዴ ነበርሽ? ብር እንደዚህ ያሰክራል እንዴ? ለብር ብለህ አትስከር። ብር ጠፊ ነው፣ ኃላፊ ነው። እሺ ለማማ ጨቤ እናት ብለህ የረዳኝ ነገር አለ ወይ? እርዳኝ አልኩ ወይ? ዛሬ ልጄ በድላኛለች ስራልኝ አልኩ፣ ሰራህልኝ። አላህ የስራውን ይስጥ። ቆርጦ
እናትና ልጅን አትለይም ነበር። እናትና ልጅን ባልና ሚስትን አትለይም። ለራስህ ጥቅም ብለህ በተከፈተ ቀዳዳ ገብተህ የሰውን ትዳርን አትበጠብጥም ነበረ። እውነት አንተ የሴቶች ተቆርቋሪ ብትሆን ማለት ነው ሚስጥሩን አንተም ታውቃለህ፣ እኔም አውቃለሁ።
ይኸውልህ በልጅና በእናት መሀል የሚሄደው አንድ ዳብሎስ ብቻ ነው።
ገባክ? ከልጆቿ ማጣላት ስለማልፈልግም ታውቃለህ፣
ዳብሎስ ነው። ስማኝ፣ በክርስቲያን ሰይጣን ዳብሎስ ነው አይደል? በእናትና ልጅ መሀል በትዳር መሀል የሚገባ ዳብሎስ ነው። ጥቁር እባብ ነው። ሸለመጥማጥ ነው። አስመሳይ ነው። አስመሳይ። በትላንትናው ቀን ራሱ አየው ማንነት ደግሞ የሰው ሴት ደግሞ የሰው ምስት ደግሞ መቅማት ማለት ትልቁ በሽታ ነው።
ነውር ነው እንዴ!
ትልቅ በሽታ የራስህ ምስትህም አይቼልሃለሁ ሚዲያ ላይ።
ነውር።
ዛሬ ግን ከኔ ህይወት አይጠበቅም። ልጄን በመስደብ ግን እኔ ምስጢርህን አውጥቻለሁ። ከዛሬ ጀምሮ ብትሰድቧት አላህ የስራችሁን ይስጣችሁ።
አሚን።
እውነት በአላህ አምናችሁ ከሆነ፣ እውነት በእግዚአብሔር አምናችሁ ከሆነ የስራችሁን በእያንዳንዳችሁ እንዳታጡት።
አሚን። Commentator ኦች
ኢክሩ ለኔ ውስጤ ነች። እሺ የማንም ልጅ ለእናቱ በሰው ሀገር ጠፍቼ ማንነቴን ደብቄ እያለ ከመቼ መቼ አልፎልኝ ሀገር እገባለሁ እያልኩ ያቃተኝ የትም የቀረሁኝ እናት ነች። ፈልጋ መጣችኝ። አላሳደግኳትም። ያሳደገቻት አክስቴ ታውቃላችሁ። ደግሞ በሚዲያ ሁላችሁም አውቃችኋል ምስጢሩን። እኔ ሁናልኛለች። እኔ ያልሆንኩላትን ያላደረኩላትን ከጥግ እስከ ጥግ አርጋልኛለች። ከአሁን ወዲህም ደግሞ ታረግልኛለች። እኔ ደግሞ ለመንፈሴ ለአይምሮዬ ለጤንነት ብዬ ነው አልቀመጥም። ልጄ ልጄ አትጠቢ ልብስ ተይ ስትለኝ አይ
ኩኝ ሰው ነኝ እኮ። ዛሬ ማሽን ብትገዙላት ማሽን ለማስገጠም እኔ ስንት ጊዜ ተናግሬያለሁ። እዚህ አካባቢ ላይ የለም፣
ማሽን እኮ አለ፣ ማብራት የለን፣ ውሃ የሚገባበት መስመር የለም፣ ማብራት የሚገባበት መስመር የለም።
አሰሙም እንዴ?
ማሽኑም ደግሞ አስፈላጊ ከሆነ እናሳያለን፣ ታያላችሁ። የማንም እናት ደግሞ እንደዚህ አላረጋም። እናያለን። ወንድ ነው የሚያበሉት። ሰማ ወንድሞቻቸው ናቸው እየበሏቸው ያሉ። የገዛ የእናት ልጅና የአባት ልጅ ይበላል። ባል ተብሎ የተያዘ ይበላል።
አዳምጡ። ለእናቴ እንደዚህ እኮ ሰርቼ እራሴ እኮ በቀበሌ ቤት ነው ባሌ ጋ ማለት ነው እሱን አሳድሼ እኮ የምኖረው እና እኔ ለእናቴ ክብር ባይኖረኝ ነው እናቴን የቀበሌ ቤት አኑሬ እኔ እዚህ ቤት ውስጥ መኖር ይከብደኝ ነበረ። አይምሮ ባይኖረኝ ማለት
እሷ እኮ ኩሽና አሳድሳ ነው ለእናቷ ብላ።
ለእኔ እናት ነው አንተ የምታወራልኝ ቀፋፊ። እውነትም አንተ የእናቶች ተቆርቋሪ።
ነህ። ረዳት እናቴ ረዳት አደረክላት።
ተጎንየሽ በእናት ሙድ ይያዛል እንዴ? አንተ ስማ፣
አህያ አንተ፣ እኔ እኮ ብዙ መናገር እኮ የምችለው ነገር እኮ አለኝ በመረጃ። አንተ community ላይ እኮ ፖስተክ የምታስፈራራት ልጅ እኮ አለች በዙሪያችን የምናውቃት። ተዋት ገፋፋኝ፣ ተው እንድናገር አታድርገኝ፣ ተው ተው።
እስቲ ትዳርህን ምራ፣ ትዳርህን ምራ።
ስለ ራስህ ህይወት አውራ እስኪ ተው።
ስለ ሰው ቤት ማፍረስ ምንም አይሰራ።
ምን አባህ እንዳደረግህ ነው እኔ የምትፈልገው? ምን እንዳደርግልህ ነው የምትፈልገው? ስለ ራሴ ህይወት፣ ስለ ምናምን ህይወት፣ ይሄ የግሌ ታሪክ ነው። እንትና እንትና የባለትዳርና ፈጠርኩ አዎ የኔ ናት ስትል አታፍርም? አይደብርህም?
እንዲሁ ብችል ማስታረቅ ነበረበት።
አሸነፍክ? አስጠላህም?
ከባሏ ጋር ማስታረቅ ነበር።
አዎ ነኝ። አዎ፣ አረ ያስጠላል፣ በጣም ይደብራል፣ ነውር ነው አይባልም እንደዛ።
ላይፌ ምናምን ሶስተኛ ወገን አስፈልግ አላሁ አክበር።
የልጆች እናት ባለትዳር እ? አዎ ጓደኛ ናት ስትል አይደብርህም? አያስጠላህም? ደግሞ እኮ ነበረች ነው የምትለው። አየክ፣ ነበረች ለምን ከዚህ በፊት ልትል እ? ውሸታም አንተ፣ አስቀያሚ ክፍታፍ
ትዳሩን አይመራም ወይ እሱ የሰው ምስት ከሚቀማ የሁለት ልጆች እናት እስቲ ትዳር
ውሻ ሰው ደግሞ ሆነህ አንተ እናት ስትናገር ቅማላ ብስብስ አህያ።
ወንድ አይደለም አንተ።
እኔ የገጠር ልጅ ነኝ፣ በማንነቴ አልፈራም አልኩ እኮ። ዛሬም ነገም ለምሼ ባልመጣ ክብሬ በውስጥ እንጂ በላይ ላይ በለበስኩት አይደለም የሚገመተው። ገባክ? አንተ ያ ምናምን ነገር እንትን የሚለው ከሆነ ሂድ ወደዛ ሂድ፣ ክፍታፍ ቅማላ።
ግን ከኔ አይጠበቅም። ሚዲያ ላይ ወጥቼ መሳደብ የለብኝም። ልጄን ግን እንዳሰድባት፣ አንተ ልጄን እንዳሰድባት በቃ ማሻአላ በላት። እንዲሁ ከአንተ ትበልጣለች። አይገርምም? ከወንድ ትበልጣለች። ወንድን አስንቃ ኖረች ነች። እሷ እኮ ማለት ነው አንድ የያዘችው አንድ ባለንካዋ እኮ ነው። ዛሬ ቢጣሉ ማለት ነው ለእናንተ ደስታ አይደለም። የእነሱ መጣላት ነገ ይታረቃሉ እኮ። ማንም እኮ ይጣላል ይታረቃል። አንተ ደግሞ የሁለት ልጆች እናት ብችል ከባሏ ጋር አስታርቅ። እሷን አጀንጅናት። ለብር ብለ፣ ለብልጭልጭ ብለ፣ ለወርቅ ብለ፣ ለምን ብለ በመልበስ አይደለም፣ ውስጥ ነው የሚገመተው። ውስጣችን ነው የሚገመተው። የላያችን በከበር አይደለም።
በዚህ አጋጣሚ እንኳን ደስ አለሽ። እንኳን ደስ አለሽ። ሚስጥርሽን አያወጣው።
በከበር አይደለም።
ለምን አሁን ስለሚክድ ማለት ነው።
በቃ።
የሚያስፈራራሽን ምናምን አያደርገውም። እመኝኝ። ለምን
አትፍሪ፣ አትፍሪ፣ አትፍሪ። አንቺ ጎበዝ ነሽ፣ አትፍሪ። ወላሂ አትፍሪ።
የእሱ ሚስጥር ስለሚጋለጥ ማንነቱ ስለሚታወቅ ማለት ነው።
አላህ ደግሞ ከልጆች አባትሽ ይመልስሽ።
አሜን።
ወላሂ ሁለት ወልደሽ አትቅሪ። ይሄ ጋጦጥ ይቅርብሽ። ምንም አትፍሪ። ምን ያደርግሻል?
ኧረ አይመጥንሽም፣ አይመጥንሽም።
እሱ ደሞዝ የሚከፍልሽ መሰለሽ ወይ?
ቆሻሻ።
ልጄ ከሆነ ትዳሯን ትገባለች፣ ካልሆና ደግሞ ይቀራል። ያረገዘችውም ይወለዳል። እናት አላት ታሳድጋለሁ። እኔ ደግሞ እስከ ጥግ ነው የካደመችኝ የረዳችኝ። አንተ በዚህበት አንቺ መለቅለቅ ነበር፣ አንቺ ማሳመር ነበር።
አረቀም፣ ሱሳም፣ ግማታም።
ወንድ አገረድ አንተ ነህ። እኔ ወንድ አገረድ ሲባል አላምንም ነበር። ትይ ባለጌ፣ እንዳንተ አይነቱ ባለጌ ከኔ ጋር አያወራም። አታውራ። ሁለተኛ በና ሙድ ይያዛል ወይ በእናቷ ሙድ ትይዛለች። አያችሁ አለ ከጓደኞቿ ደግሞ ልጄ ደግሞ ቀፎ ነች፣ ሆዷ የዋህ ነች።
አንሺ ትላታለች።
በእኔ ወጣች። በማን ትውጣ? መርዝ የለም ሆዷ ውስጥ፣ የነገር ጥንስስ የለም። እሺ የጠላ ጥንስስ እንጂ የነገር ጥንስስ ሆዷ ላይ የለም።
አንተ ነህ ተንከስ።
ባዶ ነች። ባዶ ሰው እመን።
መናገር ያለብኝ ነገር ፊት ለፊት ላይ እናገራለሁ። በዛ እኮ commentator ሰው እኮ የሚጠላው ማለት ነው ግልጽ የሚያወራ ሰው ነው።
በእኔ ወጣች። ምን ታርግ ልጅ በማን
ገባችሁ? ግልጽ የሚያወራ ሰው ግን ውስጥ ለውስጥ ሌላ ነገር fake፣ ላይ ላዩ ግን ለቄስ የሚባል ነገር
ብታግል ዛሬም ነገ ያሳያለ። ሽንት ቤቴን ስጠርግ፣ ሰፈሬ ስጠርግ እንዲሁ ብቻ የሰው ሰፈርም ሂጄ ብጠርግ ይሄ ምንም ማለት አይደለም። ለጤንነቴ ግፊት በእድሜያችን ማለት ነው። እድሜያችን በጨመረ ቁጥር ግፊት አለ፣ ስኳር አለ፣ ደም ብዛት አለ፣ ልብ ድካም አለ። በቃ ብዙ ነገሮች አለ። ምን ብዬ ነው?
ከተቀመጥሽ ማለት።
አዎ ከተቀመጥኩ ሰውነቴ ወፍሬም ደፍድፌም አይቻለሁ። አረብ ሀገሩና በጣም ተደፈደፍኩ። ትልካለች፣ እበላለሁ፣ አልንቀሳቀስም፣ እተኛለሁ፣ ነሳለሁ፣ እበላለሁ፣ እጠጣለሁ። ጎሮሮ የራሱ እንደዚህ መጣ፣ እንደ በግ እንትን የደለበ በግ መስል ለአቴ ራሱ እንደዚህ መጣ። ለምን እንደዚህ ይሆናል ብዬ እንቅስቃሴዎች ስጀምር ለራሴ ጤንነት የሆነ አሁን ዛሬ ሂጄ ብመረመር ምንም በሽታ የለብኝም። እኔ ጨጓራ ነው። ጨጓራ በየጊዜ ያስቸግረኛል። ከትላንት ወዲያም ታምሜያለሁ። የአብርሽ ነገር ሰምቼ የሰው ምስት መቀማቱ፣ ቤቱን ማፍረሱ፣ ያቺ የመሰለች ቆንጆ መያዝ ትቶ የሰውን ቆንጆ ያማርጣል።
በቆርቆሮ በምን በብልጭ ቤትን ታፈርሳለህ።
የራስ አይታይም፣ የሰው ያምራል።
ቤትን ጠግን። የሰውን ቤት አፍርሰሃል፣ የራስን ቤት አፍርሰሃል። አንተ ሲኦል ነው የሚጠብቅ።
የሰው
ሙስሊም ብትሆን አዛብ ነበር። ክርስቲያን ስለሆንክ ግን ሲኦል ሲኦል ይጠብቃል።
ሂድ
እንደዚህ አይነት ሰው አላህ ይጠብቃል። አላህ ደግሞ የስራህን ወንጀልህን ምን ጠቅልሎ ለራስ ለጭንቅላት ከአንተ ደግሞ ጎን ደግሞ ከኋላ ደግሞ ከመጋረጃ ጀርባ ሆኖ ደግሞ ከአንተ ጋር የሚያጨበጭቡት እነሱም እንደዚህ ስራቸውን አላህ ይስጣቸው።
አሚን። አሚን።
ከአላህ በላይ ደግሞ የለም፣ ሰው አይከፍልም።
አሚን።
እኔ ዛሬ ውለታ ብታደርግልኝ ባለ ውለታ አይነ ብዬ እጨነቃለሁ ብዙ። ይክራም አትስደቢው ተይው፣ እኔ እመክረዋለሁ እላት ነበር። አንተ ግን ሰዳቢ ነህ፣ ተሳዳቢ ነህ። እናቴ እንደዚህ ብትሆን፣ እናቴ እንደዚህ በእኔ ስጋ ቆርጦ ብጨምር፣ እናቴ እድሜዋን ቢያረዝምልኝ ምንትሴ ትርትሴ በተባለው አይደለም ረዳኸኝ። እስቲ የሆነ ነገር ብልክልኝ እንኳን እሺ። ልጄ ተው፣ ቁም ነገረኛ ነው።
መጥረጊያ
13 ብር እኮ ነው መጥረጊያ። ወይ ኢክራም እኮ ስንት ሚሊዮን ያወጣች ነች። አይደለም ለእኔ ለወገኖቼ፣ ለወንድሞቼ፣ ለቤተሰቦቼ ለምኔ ያደረገች ነች። ዛሬ ግን አንተ ባለጌ ጋጦጥ የሰው ምስት ሽሙድሙድ ከምታረግ ቤትህን አሳምር፣ ቤትህን ያዝ። እኔ ዛሬ የማማ ጨቤ እናት አበዱ ልትል ትችላለህ። በንዴት ነው። አንተ ስለተናገርክ ተናገርኩ እንጂ እኔ አልናገርም። ወላሂ ቲጂን ጥቁር እባብ ቲጂ የምትሳደብ ሴት አይደለችም። ለባለቤቷ ታማኝ ሰማ፣ ለባለቤቷ ታማኝ ቲጂ የምትሳደብ ሴት ቲጂ እኮ ታለች ብታደርግልኝ ማለት ነው። አደረግኩ አለች። ያደረገችው ሩዝ ይዤ መጣሁ፣ እንደ በግ ይዤ መጣሁ። እኔ በግ ልረድ እረጅልኝ አማረኛ አልኳት። ነፍሰ ጡር ነኝ፣ አማች ቤት ነን፣ ልጄ ሰጠው። እኔ ምንድን ነው ሰርግ አለብኝ፣ ስጦታ ምንድን ነው ቢዶ የተሻለ ይከፍለኛል ዩቱብ በማለት ሽቀላ። አላህም ደግሞ አላደረገውም፣ ስጦታዋንም አፍርሷል። ሰጠው ማለት ደግሞ በአበላ ዛሬ ማለት ነው ከአላህ ነው አጅሬ ከእግዚአብሔር
ጋር ነበር ስጣላ የከረምኩትኝ በአረብ ሀገር እህቶቻችን ጉዳይ። ይሄ ነኝ እኔ አልለወጥም። እዚህ ምረ ኮተታም እየመጣ አትንኳተት። እዩልኝ።
ልብስ አጥቤ ከፈሉኝ እዚህ ጋር ነበር።
ምን አደረግሽበት? አስታውሽ።
ሲሰጡኝ አስወገድኩ። ወይም ደግሞ
እዚህ ጋር ምን ጠፍቶባቸው መሰላችሁ? እናትየው እድሜና ጤና ይስጣቸው እናትሽን። ሌላ ምንም የምለው ነገር የለም። ከምንም በላይ ለእናቶች ትልቅ ክብር አለኝ። እንደናንተ አይነቱ ዝተት ነው እያወጣ እናቶቻቸውን ለሚዲያ መሸቀያ የሚያደርገው፣ like እንደነ ሮዚ ምናምን አይነት ነገር ማለት ነው።
30 ዓመትሽ ነው 32 ዓመትሽ ነው።
አይደለም?
የሮዚ okay፣ እሺ፣ የአንቺም okay እንበል። ነገር ግን okay ብሎ ማለፍን እንደ ፍራቻ እንደ እንትን ካያችሁት እንግዲህ
የተከፈለኝ
በ100 ብር ነው የምታጥቢው?
የሀገር ልብስ አጠብኩ ከ100 ብዬ።
ወይኔ ምን አለበት እናቴ በህይወት በኖረችና እግሯን እየሳምኩ በኖርኩኝ። ምን አለበት፣ ምን አለበት ነው ምለው እኔ። ስጠይቃቸው አያችሁ አይደል የመለሱትን መልስ?
ልብስ አጠብኩበት የተከፈለኝ።
በ100 ብር ነው የምታጥቢው?
የሀገር ልብስ አጠብኩ ከ100 ብዬ።
ብዙ ልብስ አጠቤ ከዚህ እንኳን ሳታወጣቸው እናትየውን ለምን አላወጣቸውም የሚለውን በገብቻ አሳያቸዋለሁ። ግን ይሁን።